ሰላም፣ እንዴት ናችሁ? ውድ የትንሳኤ መልቲሚዲያ ቤተሰቦች፣ በቻናላችን ብዙ ወጎች ይነሳሉ፣ ትረካዎች ይተረካሉ፣ አዳዲስ መረጃዎች እንዲሁም ደግሞ የታላላቅ ሰዎች ግለ ታሪኮች ይነገራሉ፣ ይዘከራሉ። ከዛ በፊት ግን ቤተሰብ ነን? ካልሆንን ቤተሰብ እንሁን። Subscribe በሉትና የደውል ምልክቷን ይጫኑ። መርፌዎቹ። ሴቶች ሲባሉ እንዴት መጥፎች ናቸው ባክህ። ለምን እንደዚህ ያልክ? በጣም የሚያስጠላ ጉድ የሰሩኝ እነሱ አይደሉ እንዴ? አንተን? ሴቶች ወይስ አንድ ሴት? ሁለት ሴቶች። ሁለት ሴቶች በአንድ ጊዜ? አዎ። ምን አይነት ጉድ ነው ባክህ። ሁለቱ ወጣቶች ከአውራው ጎዳና አጠገብ ከሚገኝ ትልቅ ካፌ ተቀምጠው ውሃ የተከለሰበት ጣፋጭ አረቄ ይጠጣሉ። በደንብ የፈሉ የሚመስሉ እነዚህ መርሙሪዎች በትናንሽ የውሃ መያዣ ብርጭቆች የታሸጉ ነበሩ። ሁለቱ ወጣቶች ተቀራራቢ እድሜ ነበራቸው፣ ከ25 እስከ 30 ዓመታት። አንዱ ጸጉረ ነጭ ሲሆን ሌላው ደግሞ ቡኒ ጸጉር የነበረው፣ በሁለቱም ቦታዎች የማይጠፋ፣ ሁሉንም ቦታ የሚያዘወትሩ፣ ሁሉንም ቦታ የሚወዱ፣ ከገንዘብ ግዢና ሽያጭ ቢሮ የወጡ ጓደኛሞች ይመስላሉ። ቡኒ ጸጉር ያለው እንዲህ አለ። ባዴፕ የባህር ዳርቻ ስላወቅኳት ቡርዣ ነግሬ ነበር አይደል? አዎ። ጓድ የሆነውን ታውቃለህ? ፓሪስ ውስጥ ደግሞ አንዲት እመቤት ነበረች። እጅግ ጥሩ ጸባይ የነበራት ቆንጆ ነበረች። አንድ ጥሩና የልብ ጓደኛ ሊሆን የሚችል ባል አግብታ ነበር። ከዚያስ? ከዚያማ እነሱ ከተማውን ሊለቁ ስላልቻሉ ፊት ሆኜ ራሴን ዲያና ውስጥ አገኘሁት። ለምን ወደ ዲያና ሄድክ? አየር ለመቀየር። አመቱ ሙሉ አውራው ጎዳና ውስጥ መኖር አስቸጋሪ ነው። እሺ። እዛ ስሄድ ያቺ የነገርኩህን ሴት ተዋወቅኩ። የቢሮ ኃላፊው ሚስት? አዎ፣ በጣም ደብሯት ነበር። ባሏ እኮ ከእሁድ ውጭ አይመጣም። አሰቃቂ ነው። እኔም በደንብ ነበር የተረዳውላት እና ስንሳሳቋልን አብረንም ደነስን። ያችኛዋ ሴት ደረሰች። ቆይ፣ በመጨረሻ በደንብ ተቀራረብን፣ ደስ ተባባልን። እኔም ነገርኳት፣ እሷም በደንብ እንዲገባት እንድደግምላት አደረገች እና ምንም ግርግር አልፈጠረች። ወደደች? አዎ፣ ትንሽ። በጣም አሪፍ ነበረች። ሌላኛዋስ? ሌላኛዋ ፓሪስ ነበረች። ከዚችኛዋ ጋር 6 ሳምንታት በጣም አሪፍ ጊዜ አሳለፍን። እናም ተስማምተን እዚህ ገባን። በጣም የምትንከባከብ ሴት ካንተ እንድትርቅ ከፈለክ ምን ማድረግ እንዳለብህ ታውቃለህ? አዎ፣ በደንብ። እሺ፣ ምን ታረጋለህ? እተዋታለሁ። እሷን ለመተው ምንድነው የምታደርገው? ከእሷ ዘንድ አልሄድም። ወደ ቤት ከመጣችብህስ? ቤት ቁጭ ብዬ የምጠብቃት መሰለህ? ብዙ ጊዜ እየተመላለሰች ብትመጣስ? እንደ ደበረችኝ እነግራታለሁ። እሺ፣ ብትንከባከብህሳ? ጸያፍ ስድብ እሰድባታለሁ። ብትቀበለውስ? በደንብ እንዲቆጣጠራት ለባሏ ደብዳቤ ጽፍለታለሁ። እንደዛ እንኳን ደግ አይደለም። እኔ እንደዛ ለማድረግ ውስጥ አይፈቅድልኝም። ለመለየት መስማማት አልችልበትም። ሁሉንም ነው የማስተናግዳቸው። አንዳንዴ ብቻ እንድንገናኝ አደርጋለሁ። አንድ ጊዜ ብቻ በደህና ሆቴሎች ወይም የጭፈራ ምሽት እንድንገናኝ አመቻቻለሁ። እንዲህ ያለ ጉዳዮች አያስቸግሩኝም። በቀላሉ የምፋታበት ዘዴ አለኝ። እነዚህ የሰሩኝን ጉድ ግን ሁሌ እንዳስታወስኩት ነው። እናማ ውድ ጓደኛዬ፣ አጭሯ የሚኒስትሩ ሚስት እብድ ነበረች። እንዳልኩ ባሏ ከእሁድ ውጭ ያሉ ሁሉንም የሳምንት ቀናቶች ቢሮ ውስጥ ነበር የሚያሳልፈው። ለዚህ ነው በጣም ሲደብራት የነበረው፣ እኔን ከማግኘቷ በፊት ማለት ነው። እቤቴ ትመጣና በድንገት እግሯን በበሩ ብቅ ስታደርግ ደነግጣለሁ። ከዛችኛዋ ጋር ሁለት ጊዜ ፊት ለፊት ሊገናኙ ምንም አልቀራቸውም ነበር። እርኩሶች። እና እንዲህ አይነት ነገሮች እንዳይፈጠሩ ለእያንዳንዳቸው ቁርጥ ያለ ቀን ሰጠኋቸው። ሰኞና ቅዳሜ ለመጀመሪያዋ፣ ማክሰኞና እሁድን ሐሙስንም ጨምሮ ለአዲሷ። ለምን እንደዚህ ልትመርጥ ቻልክ? አየህ ጓደኛዬ፣ ይችኛዋ ይበልጥ ወጣት ነበረች። ከሳምንት ሁለት የረፍት ቀናት ብቻ ነበር ማለት ነው የነበረ። ለእኔ በቂ ነበሩ። እሺ፣ ከዚያስ? ሆኖም የደረሰብኝን የዓለም አሳፋሪ ታሪክ ልነግርህ አይደል?
ከ4 ሳምንታት በኋላ ሁሉም እንዳቀድኩት ሆነልኝ። መረጋጋት በመቻሌ ደስተኛ ሆንኩኝ። ሁሉም ነገር እስከ ተንኮታኮተበት ጊዜ ድረስ አንድ ቀን ያቺ ሱስ ሆናብኝ የነበረችው የመጀመሪያዋ ሴት በተቀጣጠርንበት በ7 ሰዓት ፒፓ እያጨስኩ ጠበኳት። ሰመመን ነገር እየተጫጫነኝ የሰዓቱን ማለፍ ስገነዘብ በራሴ ሰዓት አክባሪነት ረካው። ለዛሬ በሰዓቷ አለማምጣቷ ይደንቃል አልኩ። ይሁን እንጂ በሆነ አጋጣሚ ልትዘገይ እንደምትችል አሰላሰልኩ። ግማሽ ሰዓት አለፈ። ከዚያ 1 ሰዓት ተኩል። በአንድ የማይረባ ምክንያት ቀርታ ሊሆን ይችላል ብዬ መላምቴን ሰጠው። ምናልባት የሆነ ደንቃራ ምክንያት አስተጓጎልኳት። በጣም የሚደብርህ የሚያበሳጭም ነገር ነው። በመጨረሻ ምን ለማድረግ እንደሚሄድ ሳላውቀው ወጥቼ ወደ ቤቷ አቀናሁ። ልብ ወለድ እያነበበች አገኘኋት። በደህና ነው አልኳት። እሷም እንዲህ ብላ በእርጋታ መለሰችልኝ። ውዴ አልቻልኩም፣ ተጨናንቄ ነበር። በምን? በስራዎች። የምን ስራዎች? የሆነ የሚደብር ጉብኝት ነበረብኝ። እውነቱን ልትነግረኝ አልፈለገችም ብዬ አሰብኩ። በጣም ተረጋግታ ስለነበር ብዙም አልተጨነኩም። በማግስቱ ከሌላኛዋ ጋር በመሆን የባከነውን ጊዜ ለማካካስ ወሰንኩ። እናም ማክሰኞ ዕለት በጣም ጓጉቼ በአጭሯ የሚኒስትሩ ሚስት ናፍቆት ተነደፍኩ። በምኞት ተቃጥዬ ግን እንደዛችኛዋ ቀዳሚ ምኞቴ እንዳይታወቅብኝ እየሰጋው ቀጠርኳት። በትዕግስት ማጣት መንፈስ እየተቁነጠነጥኩ የግድግዳ ሰዓቱን ጠቋሚ መርፌ እመለከተዋለሁ። ሩብ ሰዓት ሲያልፍ አየሁ። ከዚያ ግማሽ፣ ቀጥሎ 2 ሰዓት። በድንገትና በብስጭት ተነስቼ በትላልቅ እርምጃ መኝታ ክፍሌን ተሻገርኩና መሰላሉን እየወጣች እንደሆነ ለማዳመጥ ጆሮዬን ከግድግዳው አጣበቅኩት። 2 ሰዓት አልፎ ግማሽ ተጨመረ። ቀጥሎ 3 ሰዓት። ባርኔጣዬን አንስቼ ወደ ቤቷ ሮጥኩ። እሷም ልብ ወለድ እያነበበች ነበር። ምን ነው አልኳት እየሰጋሁ። ውዴ አልቻልኩም፣ ተጨናንቄ ነበር አለች እንደዛችኛዋ ረጋ ብላ። በምን? በስራዎች። እንዴ ግን የምን ስራዎች? የሆነ የማይረባ ጉብኝት ነበረብኝ። ወዲያው ሁሉም ነገር እንዳወቀች እርግጠኛ ሆንኩ። ግን ጭምትና ፍጹም የተረጋጋች ትመስል ስለነበር ጥርጣሬን አስወግጄ አንድ እንግዳ የሆነ ነገር ለማመን የሚያዳግት አጋጣሚ እንደተከሰተ ወደ ማመን ደረስኩ። ለ30 ደቂቃዎች የባጤ ቆጡን ካወራን በኋላ ሰልችቶኝ ወደ ቤቴ ተመለስኩ። እናም ይኸውልህ በማግስቱ የሆነው ተመሳሳይ ነበር። አዎ፣ ለ3 ሳምንት እንደዚሁ ቀጠለ። ምንም ሳይብራራልኝ፣ ሚስጥሩ ሳይገለጥልኝ፣ እኔም ደፍሬ ሳልጠይቃቸው ሁሉንም አውቀው ነበር ማለት ነው። አዎ፣ ግን እንዴት? ይህን ለማወቅ ፍዳዬን ነው የበላሁት። እና በመጨረሻ እንዴት አወቅ? በደብዳቤዎች። በተመሳሳይ ቀን፣ ተመሳሳይ ሰዓት፣ በመደበኛው የእረፍት ቀኔ ተመሳሳይ ደብዳቤ ላኩልኝ። ግን እንዴት አወቁ? ይኸውልህ ጓደኛዬ፣ ሴቶች የጸጉር መያዣ መርፌዎቻቸውን እንደሚያደርጉ ታውቃለህ? ይሄኔ እኔም በእነዚያ መርፌዎቻቸው ነው ጉድ የሰሩኝ። እኔ የጠራቸው ስለነበር በጥንቃቄ ነበር የማያቸው። እነሱ ግን የተለያዩና መሰሪዎች ነበሩ። እነዚህ ጥቋቁር መርፌዎች ለእኛ ለወንዶች ተመሳሳይ ስለሚመስሉ ለይተን ለማወቅ ያስቸግሩናል። ሴቶቹ ግን ፈረስ ከውሻ እንደምንለየው ነው ለይተው የሚያውቋቸው። አንድ ቀን አጭሯ ሴት ከእነዚያ ትናንሽ መሳሪያዎች አንዷን ከመስታወቱ አጠገብ በሚገኘው መጋረጃ ላይ ወቅት አስቀምጣ እረስታ ሄደች። ሌላ ጊዜ ያችኛዋ ሱሴ የምላት አይኗን እንደ ቁንጫ ወደ ተጣበጠው ጥቁር ነገር ተከለች። ከዚያ ምንም ሳትነግረኝ ነቅለው በቦታው የራሷን ጥቁር ግን የተለየ አይነት መርፌ ሰካችበት። በማግስቱ የሚኒስትሩ ሚስት እቃዋን ለመውሰድ ስትፈልግ በሌላ መቀየሩን ወዲያውኑ ስለተገነዘበች ጥርጣሬ አድሮባት አመሰቃቅላው ሁለት አደረገቻቸው። ያቺው ሱሴ የምላት ደግሞ በቴሌግራፋዊ መልእክት አንዱን ከሌሎቹ ጋር በመደበቅ ሶስት ጥቋቁር መርፌዎች አድርጋ መለሰችላት። ይህን መልእክት መላላክ እንደጀመሩ እኔ ምንም ሳላውቅ መነጋገራቸውን ቀጠሉበት። በመጨረሻም ያቺ ደፋሯ ሱሴ ናት ይመስለኛል ብሎቫርድ ማርቨርቭ እንዲገናኙ ትንሽ ወረቀት ጽፋ ከመጋረጃው ጫፍ አጣብቃ ተወችላት። እነሱ እንደዚህ እስከ መጻጻፍ እስኪደርሱ ድረስ ተዘናግቼ ነበር። ሁሉንም ነገር በጥንቃቄ ነበር ያከናወኑት። የተባባሉትን አላውቅም። መወያያ ርዕሳቸው እኔ እንደነበርኩ ግን እርግጠኛ ነበርኩ። አለቀ በቃ? አዎ። ከዚያ ወዲህ አግኝታቸው አታውቅም? አይ፣ አሁን እንደ ጓደኞቼ ነው የማያቸው። ሙሉ በሙሉ አልተለያየንም። እነሱስ ይገናኛሉ? አዎ ጓደኛዬ፣ አሁንማ ጥብቅ ጓደኛሞች ሆነዋል።